ሰላም ሰላም ብያለሁ። የተወደዳችሁና የተከበራችሁ የጆሲ ሚዲያ ቤተሰቦች እንደምን አላችሁ? ከኔ ጋራ ሁሉ ሰላም፣ ሁሉ መልካም ነው። አድማጮቼ፣ ለሰዓቱ ብታዳምጧቸው መልካም ናቸው ያልኳቸው እጅግ መደመጥ ያለባቸው ወሳኝ ወሳኝ መረጃዎችን ላጋራችሁ እኔም በዩቲዩብ ቻናል ብቅ ብያለሁ። እስከ ዝግጅት ፍጻሜ አብራችሁኝ እንድትቆዩ በክብር እጋብዛችኋለሁ። ይህም ቪዲዮ ከወደዳችሁት ደግሞ like ማድረግ አትርሱ ላለሁ። እንዲሁም ደግሞ የቻናሌ ቤተሰቦች እንኳን ደህና መጣችሁ። አዲስ የመጣችሁም ካላችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ በክብር ጋብዣችኋለሁ። ለዛሬ ብታዳምጧቸው እጅግ ወሳኝ ናቸው ያልኳቸው መረጃዎችን ርዕሳቸውን እስኪ መጀመሪያ ላይ ላስደምጣችሁ። በመጀመሪያ ላይ የማቀርብላችሁ አድማጮቼ የ5 ዓመቱ ታዳጊ ሕፃን ሕይወቴን አድኑልኝ ይላል። ለመሆኑ ምን ገጥሞት ነው የሚለውን ይህንም ወደ እናንተ የማጋራችሁ ይሆናል። እንዲሁም ዛሬ እንደሚታወቀው በረራ አለ ከሳውዲ አረቢያ፣ እስረኞችን በተመለከተ ምን ያህል በረሩ የሚለውንም በማስቀጠል ለእናንተ የማጋራችሁ ይሆናል። ከዛ መስቀጠል ደግሞ አድማጮች እጅግ መደመጥ ያለበት የኢትዮጵያ ታማኝነትን የዚህ ዘመን ምስክር ሰው አረፉ ይላል። የዓለማችን ትልቁ መስጂድ 40 ዓመታት የጠበቁት ኢትዮጵያዊ ማረፋቸውን የሳውዲ መንግስት አስታውቋል። ለመሆኑ እኒህ ሰዎች ማን ናቸው የሚለውንም ወደ እናንተ የማጋራችሁ አጀብ የሚያሰኝ ነው። በመቀጠል ደግሞ ከሳውዲ ኢትዮጵያ የገቡ ሁለት ህፃን ልጆች መጥፋታቸው ተሰምቷል ማለት ነው። እንግዲህ ከሳውዲ አረቢያ ወደ ኢትዮጵያ በውጡ የሄዱ አስማ እድሜዋ 13 ሲሆን ሀሰን የ10 ዓመት ህፃን ልጆች ጠፍተዋል ኢትዮጵያ ላይ። ይህንም በተመለከተ የማጋራችሁ መረጃ ይኖራል ማለት ነው። አብራችሁን ከቆያችሁ እነዚህንና መሰል መረጃዎችን የማጋራችሁ ይሆናል ማለት ነው። አብረን እንከታተለው። በመጀመሪያም እንግዲህ አድማጮቼ ለእናንተ የማጋራችሁ እናንተ ደጋግ ኢትዮጵያውያን እባካችሁ share አድርጉለት በማለት ይጀምራል። ከስቃዩ እንገላግለው አንጀት ይበላል። ይህ የ5 ዓመት ሀሬኑስ ጉዴታ ይባላል። ድንገት ማሳል ጀምሮት ሲያስጨንቀውና ሲበረታበት ጀሉድ ሆስፒታል ይወስዱታል። ዶክተሮቹም ከእኛ አቅም በላይ ስለሆነ በአስቸኳይ ወደ አዲስ አበባ ጳውሎስ ሆስፒታል ውሰዱት ብለው refer ይጽፉላቸዋል። አባት ልጁን አዝሎ መስከረም 29 ወደ ቅዱስ ጳውሎስ ሆስፒታል ሲመጣ አስደንጋጭ መርዶ ይነግሩታል። ልጅህ ልቡ ላይ የወጣበት እጢ ወደ ካንሰርነት ስለተቀየረ ጥቁር አንበሳ ሕክምና ያድርግ ብለው refer ይጽፉለታል። እሱም በድጋሜ refer ይጻፍለትና አባት ሳይሰለች ያለፉትንም 10 ወራቶች ንብረቱን ሽጦ የሚሰራውን የመንግስት ስራ አቁሞ ልጆቹን ቤቱን ጥሎ ስለ ልጁ ቢንከራተትም አልዳነለትም። ስቃዩ የሚያስለቅሰው ትንሹ ሆሬኑስ አሁን ደግሞ መተንፈስ አቅቶታል። በአስቸኳይ ወደ ህንድ ሂዶ ካልታከመ ይሞትባችኋል ተብለዋል። ለሕክምናው 1,500,000 ብር ተጠይቀዋል። እናንተ ልበደግ እባካችሁ እናድነው። Share እያደረግን በጸሎታችን እናስበው። Account የኢትዮጵያ ንግድ ባንክ 1 0 0 0 29 13 41 01 6 ጉዴታ ንጉሴ አባት ነው። ስልክ ቁጥር 0917 44 88 66 ጉዴታ ንጉሴ አባት፣ 0913 10 95 66 ደሳለኝ አማረ ደለለኝ አማረ። ለመልካምነት ረፍዶ ያቅም ባዩሽ ኮልፌ በጎ አድራጎት ናቸው ይሄንን መረጃ share ያደረጉት። እንግዲህ ከላይ በጠቀስኩት የባንክ account 10 00 29 13 41 016 ጉዴታ ንጉሴ በማለት የአቅማችሁን እንድትረዱ፣ እንዲሁም ደግሞ በስልክ ቁጥር 091744 88 66 ጉዴታ ንጉሴ የአባቱ ስልክ ነው። እንዲሁም ደግሞ በ0913 10 95 66 ደለለኝ አማረ ብላችሁ በመደወል ልታግዙ ይገባል ማለት ነው። ወደ ሁለተኛው መረጃ ያቀናለሁ አድማጮቼ። ዛሬ እንግዲህ እንደሚታወቀው በሳውዲ አረቢያ በረራ ነበረ። ለመሆኑ በዛሬው በረራ ምን ያህል ሰዎች በረሩ፣ እንዲሁስ ጠቅላላ ምን ያህል ሰው ኢትዮጵያ ገባ የሚለውን የምናይ ይሆናል። 1166 ኢትዮጵያውያን ከሳውዲ አረቢያ ጅዳ ወደ ሀገራቸው መመለሳቸው ይፋ ተደርጓል። ዛሬ ሐምሌ 8 ቀን 2014 ዓ.ም በሶስት ዙር በተከናወኑ ዜጎችን ከሳውዲ አረቢያ የመመለስ ስራ በአጠቃላይ ቁጥራቸው 1166 ኢትዮጵያውያን ወደ ሀገራቸው መመለስ የተቻለ ሲሆን ከነዚህ ውስጥ 152 ወንዶችና 14 ዕድሜያቸው ከ18 ዓመት በታች የሆኑ ታዳጊ መሆናቸው ታውቋል። ለተመላሽ ዜጎችም ተገቢውና ድጋፍ እንክብካቤ በማድረግ ወደ ተዘጋጀላቸው የማቆያ ማዕከል እንዲሄዱም ተደርጓል። እስካሁን ድረስ በተከናወኑ ዜጎችን ወደ ሀገር የመመለስ ስራ ቁጥራቸው 51838 ኢትዮጵያውያን መመለስ ተችሏል ይላል። አድማጮቼ፣ የዛሬ በረራ በተመለከተ ይህንን ይመስላል ማለት ነው። ወደሚቀጥለው መረጃ የሳቀና እንግዲህ አድማጮቼ፣ የኢትዮጵያ ታማኝነት የዚህ ዘመን ምስክር ሰው አረፉ ይላል። የዓለም ትልቁን መስጂድ 40 ዓመታት የጠበቁት ኢትዮጵያዊ ማረፋቸውን የሳውዲ መንግስት አስታውቋል። የታላቅነት ታሪካችን በእኛ ዘመን ይኖር ዘንድ የመታመን ምልክታችን ሆነው የኖሩት ታላቅ ሰው እረፍት ሰማሁ። እሳቸው የሀገር ሀበሻ የዚህ ዘመን የታማኝነት ሰነድ ናቸው። ታምነውም ኑረዋል። አፋር ሀገሩን ይጠብቃል። ከሀገሩ ቢርቅ የሀገሩን ስም ያስጠብቃል። እንደ ቢላል ያኮሩን አፋሩ ኢትዮጵያዊ በሳውዲ የሚገኘውን ትልቁን ቅዱስ መስጂድ ለ40 ዓመታት ሲጠብቁ የኖሩ ናቸው። ክብራቸው የሀገር ክብር፣ እረፍታቸውም የሀገር ሐዘን ነው። የድሃዋ ሀገር ዜጋ የእምነት ሀብታም ሆነው በዓለም ብዙ ሚሊዮኖች ለአንድ ቀን የሚመኙትን እድል 4 አስርት ዓመታት ኑረውታል። እምነታቸውን ሳያጎድሉ ሀገራቸውን አስከብረው ለሃይማኖታቸው ቀንተው በኢስላም ትልቅ ቦታ የሚሰጠውን የመዲና መስጂድ አልነበዊን ኢትዮጵያዊው መሐመድ ሐቢብ አልአፋር ለ49 ዓመታት ሲጠብቁት ኑረዋል። ታምነው ተሹመዋል። ተመርጠው በታማኝነት አገልግለዋል። ይህ ብሔራዊ ክብር ኩራት ነው፣ እንኳንም ለኢትዮጵያም ለአፍሪቃም። እኒህ ታማኝ ኢትዮጵያዊ ማረፋቸውን የሳውዲ መንግስት ዛሬ ማሳወቁን ገልጸው የአፋር ባህልና ቱሪዝም ቢሮ ኃላፊ አቶ አህመድ አብዱል ቃድር መልካም ስማቸው የሀገር ክብር ነው ሲሉም ተናግረዋል። መረጃውን ያገኘነው ከሳውዲ ጋዜጣ ነው። አድማጮቼ፣ እጅግ በጣም የሚገርም ነው። ይህን እድል ለማግኘት ሳኡዲዎች እንኳ አልታደሉም። ሳኡዲዎች እንኳ ለዚህ ክብር አልተሾሙም። ሳኡዲዎች እንኳ ለዚህ ቦታ ታማኝነት አልተሰጣቸውም እና እነዚህ ኩሩ ኢትዮጵያዊ ለ49 ዓመታት ያህል በታማኝነት አገልግለው ሀገራችንን ያስጠሩ ድንቅ ኢትዮጵያዊ ናቸው። እንግዲህ እነዚህ አባት በጣም የተከበሩ ናቸው። ፈጣሪ እንግዲህ ጀነትን ይወፍቃቸው ነው የምንለው። ወደሚቀጥለው መረጃ አልፋለሁ። እንግዲህ አድማጮቼ፣ ከሳውዲ ኢትዮጵያ የገቡ ልጆች ጠፉ ይላል። እናንተ ደጋግ ኢትዮጵያውያን እባካችሁ share አድርጉላቸው። እባካችሁ ልጆቻችንን በማለዳ ማን እንደወሰደብን አናቅም። እባካችሁ ልጆቻችንን አፋልጉን። ወላጆች ናቸው ይህን የሚሉት። በፎቶ ላይ የምታዩቸው ሁለት ህጻናት አስማረ ናስርና ሐሰን ናስር ይባላሉ። ወንድምና እህት ናቸው። አስማ እድሜዋ 13 ሲሆን ሐሰን የ10 ዓመት ህፃን ነው። ሳውዲ አረቢያ ተወልደው እነዚህ ህጻናት ከወላጃቸው ጋር በቅርቡ ወደ ኢትዮጵያ ተባረው የመጡ ናቸው። በደንብ መናገር የሚችሉት ቋንቋም አረብኛ ነው። ትላንትና ሐሙስ ማለዳ 11 ሰዓት ገደማ አሸዋ ሜዳ አብድ ኖኖ ኦሮሚያ ኢንተርናሽናል ባንክ ጀርባ ከሚገኘው መኖሪያ ቤታቸው ወላጅ አባታቸው አቶ ናስር ለሱብሂ ሶላት ወደ መስጊድ ሲወጣ በመኝታ ክፍላቸው ነበሩ። ነገር ግን አቶ ናስር ከሶላት ሲመለሱ ሁለቱ ህጻናት ልጆችና ለጊዜው ፎቶ ያልተገኘ አብራቸው የምታድግ ፈትህያ ኑራ የተባለች የ11 ዓመት ህፃን በቤት ውስጥ አጥተዋቸዋል። እናታቸው ተኝታ ስለነበር ልጆቹ ወዴት እንደሄዱ፣ ምን እንደወሰዳቸው፣ ማን እንደወሰዳቸው ያወቁት ነገር የለም። እና እባካችሁ ወገኖች ልጆቻችንን አፋልጉን ሲሉ በፈጣሪ ስም ተማጽነዋል። የአባታቸው ስልክ ቁጥር 0960 04 37 67 ነው። እባካችሁ የመልእክት share በማድረግ ሶስት ህጻናት እንዲገኙ ተባበሩን ይላል። እንግዲህ አድማጮቼ፣ እንግዲህ ለሰዓቱ ብታዳምጧቸው ብዬ ከዛም ከዚህም መረጥረጥ አድርጌ ያመጣሁላችሁ መረጃዎች እኒህን ይመስሉ ነበረ። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ይሄን ቪዲዮ ደግሞ like እና share በማድረግ ለብዙ ሰዎች እንዲደርስ፣ እንዲሁም የጠፉ ህጻናቶች እንዲገኙ፣ እንዲሁም ደግሞ ይሄ ድንቅ ኢትዮጵያዊ በሳውዲ አረቢያ ለ40 ዓመት ያህል የመዲናን መስጂድ ሲጠብቁ የነበሩ ኢትዮጵያዊ አርፈዋል። እንግዲህ ይሄ በጣም ትልቅ ታሪክ ነው። በታሪክ መዝገብ የሚቀመጥ ነው። ምክንያቱም ይህን እድል ያገኘችው ኢትዮጵያ ብቻ ስለሆነች ማለት ነው። በተረፈ በያላችሁበት ሰላማችሁ ይብዛ። በሌላ ዝግጅት ተመልሰን እንገናኛለን። መልካም ምሽት ብያለሁ።